وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، فالسلام عليكم ورحمة الله وبركاته. ከባለፈው ደርስ የሚቀጥል አዘጋጁ ረሒመሁላህ ምን ይላሉ? ፈስሉን ተሽዲዳቱ ተሸሁዲ 21 خمس في أكمله و16 في أقله። የዛሬው ርዕሳቸው ተሸሁድ አተሕያቱ ላይ ቁጭ ብለን የምንለው በአጠቃላይ ስንት ሸዳዎች እንዳሉት ነው። ባለፈው ሱረት አልፋቲሓ ላይ ያሉትን ሸዳ ማጥበቂያዎች እንዳየነው ልክ እንደዛም አተሕያቱ ላይ ትርጉሞች እንዳይቀየሩ እነኚህ ሸዳ ያለበት ቦታ ላይ ሸዳውን ሰተነው እንድናነበው ነው። ተሽዲዳቱ ተሸሁዲ 21 የተሸሁድ ሸዳዎች ወይም የሚጠብቁበት ቦታ ፊደሎቹ የሚጠብቁበት ቦታ ላይ 21 ናቸው ይላሉ። ኸምሱን ፊ አክመሊሂ አምስቱ የተሟላ መሆን አለበት ወይም በተሟላው ተሸሁድ ላይ አምስቱ መጥበቅ አለባቸው። ወሲተተ ዐሸረ ፊ አቀሊሂ 16ቱ ደግሞ በአነስተኛ በሚባለው ወይም ሙሉ ያልሆነው ተሸሁድ በአነስተኛው የሚመጡ ናቸው። የመጀመሪያው ከምን ይጀምራል? አተሕያት። አተሕያቱ የሚለው ቃል ላይ ሁለት ቦታ ነው ያለው። አንደኛው የመጀመሪያው ታ ላይ፣ ሁለተኛው ደግሞ ያ ላይ ነው። አተሕያቱ ታ ላይ ያለች ያ ላይ አለ። ከዛ አልሙባረካቱ አሰለዋት፣ ቀጥሎ ደግሞ ያለው አልሙባረካት ምንም ሸዳ የለውም። አሰለዋቱ አስ ሷድ አለ፣ ሷድ ላይ ሸዳ አለ። አጠይባቱ አጣ ጣ ላይ አለ፣ አጠይባቱ ያ ላይ አለ። ሊላሂ ለፍዙል ጀላላ ላሙ ላይ ሸዳ አለ። አሰላሙ አለይክ ሲን ላይ ሸዳ አለ። አዩሃ ነቢዩ አዩሃ አዩ ላይ ያ ላይ ሸዳ አለ። አነቢዩ አነ ኑን ላይ አለ። እንደገና አነቢዩ ያ ላይ መጨረሻ ላይም አለው። ወረሕመቱላሂ አላህ የምትለዋ ለፍዝል ጀላላ ላይ አለ። ወበረካቱሁ አሰላሙ እንደገና አሰላም ሲን ላይ አለው። አሰላሙ ዓለይና ወዓላ ዒባዲላሂ አላህ የምትለው ለፍዝል ጀላላ ላይ ሸዳ አለ። አሳሊሒና ሷድ ላይ አለው። አሽሀዱ አን ላ ኢላሃ ላ ኢላሃ የምትለዋ ላይ ላ ራሱ ሸዳ አለው። አን ላ ኢላሃ ላ ኢላ አላህ ኢላ ላም ሸዳ አለው። አላህ እንደገናም ሸዳ አለው። ወአሽሀዱ አነ አነ ኑን ራሱ ላይ አለ። ሙሐመደን ረሱሉላህ ሙሐመድ ሙሐመድ የምትለዋ ሁለተኛዋ ሚም እንደዛው ሸዳ አላት። ሙሐመደን ረሱሉላህ ተንዊኑን ከራእ ጋር ስናገናኘው ራእ ትጠብቃለች። ዝም ብለን ካነሳነው ረሱሉላህ ነው የምንለው። ላኪን ሙሐመድን ከረሱል ጋር አንድ ላይ አድርገን ተንዊኑን በተንዊን አንብበን ሙሐመደን ቆርጠን ራ አንልም። አንድ ላይ ምንድነው የሚሆነው? ኢድጋም እናረገውና ሙሐመደን ረሱሉላህ። ስለዚህ ራ ሸዳ ይኖረዋል። አላህ ለፍዙል ጀላላ እንደዛው ሸዳ ይኖረዋል። እነኚህ 21 ሸዳ ያለባቸው ቦታዎች ናቸው። በምናነብበት ሰዓት እነኚህን ሸዳዎች መጠበቅ ይኖርብናል። በመቀጠል ፈስሉን ሌላ ክፍል ተሽዲዳቱ አቀል ሰላት ዐለ ነቢይ አርበዓ። አሁን አሰላት ዐለ ነቢይ አላሁመ ሰሊ ዐላ ሙሐመድ ይሄኛው ምን ያህል ሸዳ እንዳለው ለመግለጽ ነው። አራት ናቸው ይላሉ። አንደኛው አላሁመ፣ አላሁመ ላም ላይ ሸዳ አለ። እንደገና ሚም ራሱ ሸዳ አለው። አላሁመ አል ከዛ ሚም ሁም የሚለው ላይ መጨረሻ ሚም ላይ አላሁመ ሁለት ሸዳ አላቸው። ሰሊ እንደገና ራሱ ላም ሸዳ አለው ሶስት። ዓላ ሙሐመዲን ሙሐመድም ምንድነው ሸዳ አለው። ይሄ አቀል ሰላት ዐለ ነቢይ ነው። ነቢዩ ዓለይሂ ሰላም ሰላም አውርዱ ሲባል አላሁመ ሰሊ ዐላ ሙሐመድ እቺ አነስተኛ የሚባለው ነው። ላኪን ሙሉ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ወባሪክ ዐላ ሙሐመድ እስከ መጨረሻው ድረስ ኢነከ ሐሚዱን መጂድ እስከምንል ድረስ ይሄ ሙሉ ተሸሁዱ ነው። አቀሉ አላሁመ ሰሊ ዐላ ሙሐመድ ነው። ይሄ አቀል በሰላት ዐለ ነቢይ ላይ ያለው ተሽዲዳ ነው። ከዛ በኋላ ፈስሉን ሌላ ክፍል ይጀምራሉ። ምን ይላሉ? አቀሉ ሰላም አነስተኛው ሰላም ላይ፣ ሰላም ማለት ከሰላታችን የምንወጣበት ነው። ሰላታችን የምንጨርስበት መጨረሻ ላይ አሰላሙ አለይኩም ወራህመቱላህ የምንለው ይሄ ነው አቀል ሰላም። አነስተኛው ይላሉ አሰላሙ አለይኩም። እቺ አሰላሙ አለይኩም የምትለዋ አነስተኛ ናት። ሸዳ ያለው አሰላም ሲን ላይ ያለን ሌላ ቦታ የለውም። አሰላሙ አለይኩም፣ አለይኩም ምንም ሸዳ የለውም። ስለዚህ አቀል ሰላም ከሰላት ልንወጣ የምንችልበት በትንሹ አሰላሙ አለይኩም ነው። ከዛ በታች አሰላሙ ብለን አቁመን እንደገና በዚህ አሰላሙ ብንል ከሰላት ውስጥ አልወጣንም። ከሰላት ልንወጣ ሰላትን ልንጨርስበት የምንችለው አሰላሙ አለይኩም ካለ በቂ ነው። ይሄ አነስተኛው ማለት ነው። ከተሟላ አሰላሙ አለይኩም ወራህመቱላህ ነው። ባለፈው ስለ አርካን ሰላት ስለ ሰላት መሰረቶች ያወራንበት ጊዜ ላይ አንድ ሰው ከኢማም ጋር የሚሰግድ ሰው ሰላት ካለፈውና ሰላቱን ሊሞላ ከፈለገ ከኢማሙ ተስሊም ካደረገ በኋላ ሲነሳ መነሳት ያለበት ከየት ነው? ልክ ኢማሙ አሰላሙ አለይኩም የምትለዋን የመጨረሻዋን ሚም ኑጥቅ ካደረገ በኋላ ነው እንጂ ከዛ በፊት ገና ኢማሙ አስ ሲል መቆም የለበትም። ለምን? ኢማሙ ገና ከሰላት አልወጣም። ኢማሙ ከሰላት የሚወጣው አሰላሙ አለይኩም የምትለዋ ሚምን ሲጠራ ነው ከሰላቱ እንደጨረሰ የሚቆጠረው። ከዛ በፊት ግን አይሆንም። እንደገና ፊቱንም የሚያዞርበት ሁኔታ ሽሩጥ የገለጽነው አለ እዛ ላይም፣ እሱ ላይም አሰላሙ አለይኩም ካለ በኋላ ነው ፊቱን ወደ ቀኝም ወይም ወደ ግራ ማዞር ያለበት ብለን ይሄንንም አንስተናል። ስለዚህ አቀሉ እዛ ጋ ነው። አሰላሙ አለይኩም ካለ በኋላ ፊቱን ማዞር ይችላል። ስለዚህ ከሰላትም በዚች አቀል ሰላም መውጣት ይችላል ማለት ነው። እሺ ፈስሉን ክፍል አሁን የሚያመጣልን ክፍል ትንሽ ረዘም ይላል። ስለ ሰላት ጊዜዎች ነው። የሰላት ጊዜዎች አምስቱ ግዴታ የሆኑ ሰላቶች ራሳቸው የሚሰገዱበት ጊዜ አላቸው። ሁሉም በጊዜ የተገደበ ነው። ይሄኛው በዚህ ሰዓት ነው የሚሰገደው፣ ይሄ በዚህ ሰዓት ነው የሚሰገደው፣ ይሄ በዚህ ሰዓት ነው የሚሰገደው። ስለዚህ መጀመሪያና መጨረሻ ሰዓት አላቸው፣ ገደብ አላቸው። በእነኚህ መካከል ውስጥ መሰገድ አለበት። ይሄንን ሰዓት ካለፈ ከአዳእነቱ ወደ ቀዳእ ይሆናል። አውቆ ያሳለፈ ያእተም፣ ይሄ ወንጀል ነው። አውቆ ሰላትን ከጊዜው ማሳለፍ ወንጀል ነው። አላህ Subhanahu Wa Ta'ala ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ ሰላት በምእመናን ላይ በጊዜ የተወሰነች የተገደበች ናት ይላል። ስለዚህ ግዴታ ተደርጎ ሰዓቱ ተደርጎለት የተቀመጠ ነው። ይሄንን ሰዓት መጠበቅ ይኖርብናል። ለነኚህ አምስት ወቅት እነኚህ አምስት ሰላት ወቅቶች ዑለማዎች ከዚህ እስከዚህ ከዚህ እስከዚህ ብለው ያስቀመጡት ከምን ተነስተው ነው? አንደኛ አላህ Subhanahu Wa Ta'ala በዚህ አያ ወቅት እንዳላቸው ጊዜ እንዳላቸው አስቀምጠዋል። እንዲሁም በሌሎች አያ ላይ ይናገራል። ነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ የገለጹት ወይም የነገሩን ሐዲስ አለ። ኢብን አባስ ረዲየላሁ ዐንሁ እንደዘገበው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጅብሪል ዓለይሂ ሰላም አንድ ጊዜ ካዕባ ስር ቁጭ ብለው ወይም ካዕባ አጠገብ ቁጭ ብለው እያሉ መጥቶ እዛ ካዕባ አጠገብ አሰገደኝ ይላሉ። በመጀመሪያ ዙሁር ሰላትን ያሰገዳቸው፣ መጀመሪያ ያሰገዳቸው ሰላት ዙሁርን ነው። ይሄ ሐታ ዑለማዎች ስለ ሰላት ጊዜዎች ሲጀምሩ የሚጀምሩት እንዳለ በዙሁር ሰላት ነው። ሲነሱ ልክ ከዙሁር ይጀምራሉ። ለምን ይሄንኑ ብለው ሐታ አላህ Subhanahu Wa Ta'ala ሱረት አልኢስራ ላይ አቂሚ ሰላተ ሊዱሉኪ ሸምሲ ኢላ ገሰቂ ለይል፣ ሰላትን ስገድ ሲል ከምን ጀመረ? ሊዱሉኪ ሸምስ፣ ፀሐይ ከማዘንበሏ። ይሄም ዙሁርን ነው። ሊዱሉኪ ሸምስ ብሎ ሰላትን ያዘበት የዙሁር ሰላት ነው አሉ። አላህም በዚሁ በዙሁር ስለጀመረ ጅብሪልም መጥቶ ነቢዩን ዓለይሂ ሰላቱ ወሰላም ስለ ሰላት ወቅቶች ሲያስተምራቸው የጀመረው በዙሁር ሰላት ስለሆነ ለዛ ብለው ዑለማዎችም ይሄንን በዚህ ተየሙን አድርገው ምን አሉ? በዙሁር ሰላት ይጀምራሉ። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ዙሁርን ልክ ፀሐይ ከመሃል አናት ላይ ጋደል ስትል ወይም ጋደድ ስትል ወይም ስታነዘነብል አንዳንዶቹ አንድ ስንዝር ይላሉ፣ አንዳንዶቹ ቀይደ ሩምሒን ይላሉ። ቀይደ ሩምሕ ያኒ አንድ ስንዝር። አንዳንድ ዑለማዎች በአሁን ሰዓት 15 ደቂቃ ይገምቱታል። ፀሐይ ከመሃል አናት ላይ ልክ አንዳንድ ጊዜ ከቀኑ 12 ሰዓት ላይ ምሳ ሰዓት ማለት ነው፣ 12 ሰዓት ላይ ፀሐይ መሃል አናት ላይ ትሆናለች። ከዚህ ከመሃል አናት ወደ መጥለቂያዋ ዘንበል ስትል አንድ ስንዝር ብለው ይገልጹታል። በአንድ ስንዝር በእኛ እጅ አይደለም፣ ያኒ በመለኪያ ነው። አንድ ስንዝር ወይም አንዳንዶቹ በ15 ደቂቃ ካዘነበለች ፀሐይ መሃል አናት ላይ ከደረሰች በኋላ 15 ደቂቃ በኋላ የዙሁር ሰዓት ይደርሳል። እና ልክ ፀሐይ ከመሃል አናት ላይ ጋደል ስትል ጅብሪል የዛን ጊዜ ዙሁርን አሰገደኝ አሉ። ዓስርን ጥላው የአንድ ነገር ጥላ ማለት ነው። የአንድ ነገር ጥላ የራሱን ርዝመት ሲያክል ዓስርን አሰገዱኝ። አንድ ነገር አምጥተን ካቆምነው ልክ ፀሐይ መሃል አናቱ ላይ ስትሆን ምንም ጥላ አይኖረውም። ፀሐይ መሃል አናት ላይ ስትሆን ሰው ልጅ ምንም አይነት ጥላ አይኖረውም። ልክ ፀሐይ ወደ መጥለቂያዋ ስታንጋድድ ጥላው ምን ይሆናል? መውጣት ይጀምራል። ከስሩ እየረዘመ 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 ይሄዳል። ፀሐይ ባዘነበለች ቁጥር ወደ መጥለቂያዋ በሄደች ቁጥር ጥላው ምን እየሆነ ይሄዳል? እየረዘመ ይሄዳል። ልክ ዓስር ሰላት መጀመሪያው ያሰገዳቸው መቼ ነው? ልክ የዛ የአንድ ነገር ጥላ ርዝመቱ የራሱን ቁመት ሲያክል ዓስርን የዛን ጊዜ አሰገደኝ አሉ። መግሪብን ጾመኛ ሲያፈጥር አሰገደኝ፣ ልክ ፀሐይ ስትጠልቅ ማለት ነው። ዒሻእን ቀይ ወጋገን ሲጠልቅ አሰገደኝ። ፈጅርን ደግሞ ምግብና መጠጥ በጾመኞች ላይ እርም ሲሆን አሰገደኝ አሉ። እነኚህ ወቅቶች በአጠቃላይ የሰላቶች የመጀመሪያ ወቅት ናቸው። ዙሁር ሰላት ፀሐይ ከመሃል አናት ዘንበል ስትል ይጀምራል። አንድ ስንዝር ያህል ዘንበል ካለች ከዛ ይጀምራል የዙሁር ሰዓት መጀመሪያው ይሄ ነው። የዓስር ሰላት መጀመሪያው የአንድ ነገር ጥላ የራሱን ርዝመት ሲመስለው ነው የዓስር። የመግሪብ ፀሐይ ስትጠልቅ ነው፣ ወይም ጾመኛ ሲያፈጥር ያኔ ፀሐይ ስትጠልቅ ማለት ነው። ዒሻ ወጋገን አለ፣ ቀይ ወጋገን ሲጠልቅ ነው ሙሉ በሙሉ። ይሄ መጀመሪያቸው ነው የሁሉም። ፈጅር ሰላት ልክ ወጋገን ገና ብርሃኑን ለቀቅ ሲያደርገው ወጋገኑ ሲወጣ ማነው ንጋት ገና ብርሃኑን ሲያፈነጥቅ የዛን ጊዜ የሚጀምረው። ነቢዩ ዓለይሂ ሰላቱ ወሰላም ጾምና ማነው ምግብና መጠጥ በጾመኞች ላይ እርም ሲሆን ማለት ነው። ገና ጨለማው አልቆ ንጋት ልትወጣ ስትል ከዛ ነው የሚጀምረው። በሁለተኛው ቀን በነገው ዕለት መጥቶ እንደገና ጅብሪል ዙህርን ስንት ሰዓት ላይ አሰገዳቸው? ጥላው ራሱን ሲመስል አሰገደኝ። የአንድ ነገር ጥላ የራሱን ርዝመት ሲመስል አሰገደኝ። መቼ ማለት ነው? ልክ የዓስር ሰላት የጀመረበት ወቅት ላይ ማለት ነው። የዙህር ሰላት ፀሐይ ከመሃል አናት ጋደድ ስትል ይጀምርና ልክ የአንድ ነገር ጥላ የራሱን ርዝመት ሲያክል ዙህር እዛ ጋር ያቆማል። ዓስር ከዛ ይጀምራል። ዙሁር እዛ ጋር ያቆምና ዓስር ከዛ ነው የሚጀምረው። ቅድም የራሱን ጥላ ሲመስል ብለናል። አንዳንድ ዑለማዎች ዙሁርና ዓስር ወቅታቸው ወደ መጨረሻ ላይ የአራት ረክዓ የሚያሰግድ ያህል ጊዜ ውስጥ ለውስጥ ይገባሉ ይላሉ። ያኒ ዓስር ገባ ማለት ለዙሁር አራት ረክዓ መስገድ ይቻላል የሚል አካሄድ አላቸው። ላኪን አብዛኛው ዑለማዎች ይሄንን አይቀበሉትም። ያለው የዙሁር ሰላት እስከዛ ድረስ ነው። ይህ የዙሁር ሰላት ሲያልቅ ደግሞ የዓስር ሰላት የሚጀምርበት ነው። ዓስርን መቼ አሰገዳቸው? ጥላው የራሱን ሁለት እጥፍ ሲመስል፣ የአንድ ነገር ጥላ ቅድም ርዝመቱ የእሱን ርዝመት ሲመስል ነው ያልነው። አሁን ደግሞ ምን ሆነ? የዓስር መጨረሻው ርዝመቱ የእሱን ሁለት እጥፍ ሲሆን፣ ለምን ፀሐይ እየተንጋደደች በሄደች ጊዜ የአንድ ነገር ጥላው ረጅም ሆኖ እናየዋለን። እና ሁለት እጥፍ በሆነ ጊዜ ዓስር ሰላት እዛ ጋር መጥቶ አሰገደኝ በሁለተኛው ቀን ማለት ነው። ይሄ መጨረሻው ነው ማለት ነው። ያኒ ፀሐይ ልጠልቅ አካባቢ ነው የሰው ልጅ ጥላው ረጅም የሚሆነው። ወደ ታች በወረደች ቁጥር ጥላውን እያረዘመው ይሄዳል። መግሪብን ጾመኛ ሲያፈጥር አሰገደኝ። መጀመሪያ ትላንትናም መጥቶ ያሰገዳቸው በምንድን ነው? ልክ ጾመኛ በሚያፈጥርበት ሰዓት ነው። እና መግሪብ አንድ ወቅት ነው ያለው ይላሉ። መግሪብ አንድ ወቅት ነው ያለው፣ በጣም አጭር ናት። ዒሻእን የመጀመሪያው የአንድ ሌሊት የመጀመሪያ ሲሶ ሲያልቅ፣ ልክ አንድ ሶስተኛው የአንድ ሌሊት አንድ ሶስተኛው ሲያልቅ እዛ ጋር ደግሞ መጥቶ እንደገና ዒሻ አሰገደኝ። የመጀመሪያ ቀን ያሰገዳቸው ምን ላይ ነው? ልክ ቀይ ወጋገን ሲጠልቅ መግሪብ የሚያልቅበት ሰዓት ነው። ቀይ ወጋገን ሲጠልቅ አሰግዶ በሁለተኛ ቀን መጣና ደግሞ የሌሊቱ አንድ ሶስተኛው ሌሊት ካለቀ በኋላ ማለት ነው። እኛ ሌሊት ለምሳሌ 12 ሰዓት ካለን 12ን ለሶስት እንከፍለዋለን፣ አራት አራት ማለት ነው። ስለዚህ የሌሊቱ አንድ ሶስተኛው ሲያልቅ የዛን ጊዜ መጥቶ አሰገደኝ። ከዛ በኋላ ምን አሉ? ፈጅርን ንጋቱ ባበራ ጊዜ አሰገደኝ። ልክ ፀሐይ ልትወጣ ስትል ማለት ነው። ንጋቱ በደንብ የሚያበራ ልክ ንጋቱ ባበራ ጊዜ መጥቶ አሰገደኝ። ከዚያም ኢብን አባስ ሚላል ወደኔ ማነው ነቢዩ ዓለይሂ ሰላም ይላሉ። ከዛ በኋላ ጅብሪል ዓለይሂ ሰላም ወደኔ ዞረና አንተ ሙሐመድ ወይ ይህ ከበስተፊትህ የነበሩ የነቢያቶች ጊዜ ነው። ይሄ አሁን እሱ ያሰገዳቸው ሰዓት ከዚህ እስከዚህ ከዚህ ብሎ ትላንትናና ዛሬ ያሰገድኩ ሰዓት የነቢያቶችም የሰላት ጊዜያቸው ነው። የእያንዳንዱ ሰላት ጊዜ በሁለቱ ጊዜ መካከል ነው ያለው። የእያንዳንዱ ሰላት ጊዜ በእነኚህ ሁለት መካከል ነው ያለው። ከዚህ ውጪ ያሳለፈ ሰው ምንድነው? አውቆ ከሆነ ያእተም፣ ሳያቅ ከሆነ ግን ሰላቱን እንደ ቀዳ የሆነበትና ይሰግዳል።
ይህን ሐዲስ ብዙ ዑለማዎች እነ ኢማም አቢ ዳውድ፣ ትርሚዚ ዘግበውታል። ሐታ ኢማም አልሓክምና እብን ኹዘይማም እንደዚሁ ሰሒሕ አድርገውታል። ይህን ሐዲስ ብዙ ዑለማዎች የተቀበሉት ሐዲስ ነው እና በተለይ ሐታ በሰላት ጊዜዎች ላይ በተመለከተ ይሄ ሐዲስ ሰሒሕ ከሚባሉ ሐዲሶች ውስጥ ይሄ ነው። ትክክል፣ በጣም ትክክል የሚባለው ሐዲስ ይሄ ነው። በወቅቶች ላይ በሰላት ጊዜዎች ላይ የመጣው ማለት ነው። ስለዚህ እነኚህ ናቸው መነሻ ይሄን ሐዲስና የቁርአን አንቀጾችን መነሻ አድርጎ ነው የሰላት ጊዜዎችን ዑለማዎች የጠቀሱት። እና ምን ይላሉ? አውቃት ሰላት ኸምሳ፣ የሰላት ጊዜዎች አምስት ናቸው። አወል ወቅት ዙሁሪ፣ የዙሁር ሰላት የመጀመሪያው የሚጀምርበት ሰዓት ማለት ነው። የዙሁር ሰላት የሚጀምርበት ወቅቱ ዘዋል ሸምስ፣ ፀሐይ ከመሃል አናት ላይ ወደ መጥለቂያዋ ስታዘነብል ነው። ወአኺሩሁ መጨረሻው መሲሩ ዝል ሸይኢን ሚስለሁ፣ የአንድ ነገር ጥላ የራሱን ርዝመት እስኪያክል ድረስ ነው። የዙሁር ሰላት ፀሐይ ከመሃል አናት ጋደል ስትል እስከ የአንድ ነገር ጥላ ራሱን እስኪመስል ድረስ ገይረ ዝል እስትዋ፣ ፀሐይ መሃል አናት ላይ በምትሆንበት ሰዓት ካላት ጥላ በስተቀር። ፀሐይ መሃል አናት ላይ ስትሆን ያላት ጥላ በጣም ትንሽ ናት። እሱ ሳይሆን ፀሐይ ጋደል ካለች በኋላ የሚመጣው ጥላ ነው። ያኒ ከዛ በፊት ለምሳሌ ከፀሐይ መሃል አናት ላይ ከመሆኗ በፊት ጠዋት ላይ ከንጋት ላይ ገና ከመውጫዋ ወጥታ መሃል አናት ከመድረሷ በፊት ያለው ጥላ አይቆጠርም። የሚቆጠረው ጥላ ምንድነው? ፀሐይ ከመሃል አናት ወደ መጥለቂያዋ ማዘንበል ስትጀምር ከዛ በኋላ ያለ ጥላ ነው የሚቆጠረው እንጂ ከዛ በፊት ያለው ዘዋል አይባልም። ስለዚህ የዙሁር ሰላት ፀሐይ ከመሃል አናት ወደ መጥለቂያዋ ማዘንበል ከጀመረች እስከ የአንድ ነገር ጥላ ራሱን ርዝመት እስኪመስል ድረስ ነው። ወአወሉ ወቅት አልዓስር፣ የዓስር ሰላት የመጀመሪያው ጊዜው ኢዛ ሳረ ዝል ኩል ሸይእን ሚስለሁ፣ የአንድ ነገር ጥላ የራሱን ርዝመት ሲመስል አንስቶ ነው። ልክ ዙሁር ማለቂያ አንስቶ ማለት ነው። ወዛደ ቀሊለን ወይም ትንሽ ረዘም ብሎ፣ ያኒ የራሱን ጥላ መስሎ ወይም ረዘም። ይሄንን ምንድነው ይሄ ረዘም ካለም ማለት እኛ የአንድ ሰው ጥላ ያንን ያክላል ብለን አስምረን ላው ላይ ተጋድመን ጥላ ልክ ነው እኩል አይደለም ብለን የምናየው ሳይሆን ይሄ ግምታዊ ምንድነው አነጋገር ነው። የአንድ ሰው ጥላ የራሱን ርዝመት ሲመስል ሲያየው ረዘም ሲል ያውቀዋል። ወይም ጨመር አድርጎ ከዛ በታች አነስተኛ ሆኖ ካየው አይሆንም። ወይ ራሱን መስሎ ወይንም ከዛ ረዘም ያለ ወይ የራሱን ለምሳሌ ሜትሩ 2 ሜትር ከሆነ ጥላውም 2 ሜትር ወይም ከ2 ሜትር በላይ ከሆነ ነው። ከዛ በታች ግን እያየናት ጥላዋ እችን የምታክል የሆነች 50 ሴንቲሜትር የምታክል ሆኖ ርዝመቱ 2 ሜትር የሆነ ሰው ይሄ ገና ዙሁር ማነው ዓስር ገና እንትን አላለም፣ አልደረሰም። የዙሁር ወቅትም አልወጣም ማለት ነው። ወአኺሩሁ የዓስር ሰላት የመጨረሻው ዐንደ ጉሩብ ሸምስ ልክ ፀሐይ ስትጠልቅ ነው። ፀሐይ ስትጠልቅ ሙሉ ክቧ ቅርጿ ሲጠልቅ ምን ሆነ? ዓስር ሰላት እዛ ጋር አቆመ። ከዚህ ሰዓት አንስተን ልክ ከዙሁር አንስተን ዙሁር ካለቀ በሰዓት አንስቶ ፀሐይ ሙሉ በሙሉ እስክትጠልቅ ድረስ የዓስር ሰላት ነው። ሰላት አልውስጣ የምትባለዋም ዓስር ናት። ያኒ መካከለኛ ላይ ያለች በሰላቶች መካከል ላይ ያለች الصلاة الوسطى حافظوا على الصلوات والصلاة الوسطى وقوموا لله قانتين። الصلاة الوسطى ዓስር ናት አሉ ዑለማዎች። ሐታ ገዝወት አልአሕዛብ ላይ ነብዩ ዓለይሂ ሰላቱ ወሰላም በዘመቻው በጣም መሽጉል በመሆናቸው የተነሳ ዓስር ሰላት አለፋቸው እና ምን አሉ? የዓስርን ሰላት ፀሐይ እስክትጠልቅ ድረስ መሽጉል አደረጉን። ከዓስር ሰላት ላይ ፀሐይ እስክትጠልቅ ድረስ ማነው ፀሐይ እስክትጠልቅ ድረስ ከሰላተል ውስጣ ላይ Busy ያደረጉን፣ አላህ ቤታቸውንና ቀብራቸውን እሳት ይሙላው ብለው ነቢዩ ዓለይሂ ሰላቱ ወሰላም ረገሟቸው ከሰላት ላይ። እና ሰላቱል ውስጣ የምትባለው ሰላቱል ዐስር እንደሆነች ይሄም ሐዲስ ያሳውቃል። አንዳንዱ ሰላቱል ውስጣ ማለት ዐስርና ፈጅር ነው የሚልም አለ። ላኪን ትክክለኛው ዐስር ሰላት እንደሆነ ነው። ወአወል ወቅት አልመግሪብ፣ የመግሪብ ሰላት መጀመሪያ ጊዜው ጉሩብ ሸምስ የፀሐይ መጥለቅ ነው። ልክ ሰላት ዐስር ፀሐይ ሙሉ ክቧ ሲጠልቅ ሰላት ዐስር ሲያበቃ ከዛ በኋላ መግሪብ ይጀምራል። ወአኺሩሁ ጉሩብ ሸፈቅ አልአሕመር፣ ጉሩብ ሸፈቅ አልአሕመር ይሄ ቀይ ወጋገን ልክ ፀሐይ ከጠለቀች በኋላ ምን ይቀራል? ቀይ ፊም የሚመስል ብርሃን ይቀራል። ፀሐይ ሙሉ ቅርጿ ከተቀበረ በኋላ ከገባች በኋላ ያ ቀይ ወጋገን ብርሃኑ ደግሞ ቶሎ አይገባም። ልክ እሱ ሲያልቅ መግሪብ እዛ ጋር አለቀ፣ ዒሻ የሚጀምርበት ይሆናል። ወአወሉ ወቅቱ ልዒሻኢ የዒሻ የመጀመሪያ ወቅቱ ጉሩብ ሸፈቅ አልአሕመር ይሄ ቀይ ወጋገን ሲጠልቅ ነው ወይም ሙሉ በሙሉ ሲሸፈን ነው። ወአኺሩሁ ጡሉዕ አልፈጅር ሳድቅ መጨረሻው ንጋት ወይም ጎህ ሊቀድ ሲጀምር ነው። ጎህ ሊቀድ ሲጀምር ያኒ ከፈጅር በፊት ያለው ነው። ይሄ ኺላፍ አለው። የዒሻ ወቅት መጨረሻው መቼ ነው የሚለው ዑለማዎች ከፊሉ እስከ እኩለ ሌሊት ድረስ ነው ያሉ አሉ። ግማሹ ደግሞ የሰላት ወቅቶች አይነጣጠሉም እስከ ዙሁር ባለው ጊዜ በስተቀር ከዙሁር አንስቶ እስከ ፈጅር ድረስ የተያያዘ ነው የሚሉ እስከ ፈጅር ከመድረሱ በፊት የፈጅር ፈጅር ሳድቅ የሚባል አለ። ያኒ አንዳንድ ጊዜ ገና ሊነጋ ሲል ሌሊት የተነሳ ሰው ያያል። ፈጅር አዛን ከማለቱ በፊት በግማሽ ሰዓት የተነሳ ሰው ጭልም ያለና ከዛ በኋላ ደግሞ ትንሽ ወገግ የምትል ነገር ልዩነት ያያል። ያኛው ገና ጨለም እያለ ወገግ ያለው ፈጅር አልካዝብ ይሉታል። ከዛ በኋላ ደግሞ ትንሽ ገለጽ ያለ ከዛኛው ትንሽ ፈካ ያለ ደግሞ የሚመጣው ፈጅር ሳድቅ ይሉታል። ፈጅር ሳድቅ የፈጅር ሰላት ጊዜ ነው። ፈጅር አልካዝብ ገና ለሱ ገና ከመውጣቷ በፊት የምትልካት ትንሽ ብርሃን አለ። ያኛው ነው ፈጅር ካዝብ የሚሉት እና እስከዛ ድረስ ነው የሚሉ አሉ ዑለማዎች። ያ ኺላፍ ያለው ነው። ላኪን አብዛኛው እስከ እኩለ ሌሊት ድረስ ነው የሚሉት እና የዒሻ ሰላት ወቅቱ ከቀዩ ወጋገን ከጠለቀ ሰዓት አንስቶ እስከ ፈጅር ሳድቅ ወይም ወጋገኑ የንጋት ወጋገኑ ገና መውጣት ሲጀምር ብርሃኑ ገና መውጣት ሲጀምር እስከዛ ድረስ ያኒ ፈጅር ሳይገባ ነው። ከዛ ምን ይላል? ወአወሉ ወቅት ሱብሕ የመጀመሪያው የሱብሕ ሰላት ወቅቱ ጡሉዕ አልፈጅር ሳድቅ መውጣት ነው። ንጋት መውጣት። ቅድም ንጋቱ ሊወጣ ሲል ነው የዒሻ ሰላት ያቆማል ያለው በመካከሉ። ከዛ በኋላ ደግሞ ይሄ ልክ ሲወጣ ነው። ልክ ንጋቱ ሲወጣ የፈጅር ሰላት ወቅት ይጀምራል። ወአኺሩሁ የመጨረሻው ደግሞ ጡሉዕ ሸምስ ፀሐይ ስትወጣ ነው። ፀሐይ አለ፣ ንጋት አለ። ንጋትና ፀሐይ ይለያያሉ። ፀሐይ ከመውጣቷ በፊት ብርሃን አለ። ፀሐይ ደግሞ ራሷ ትወጣለች። ስለዚህ የሚጀምረው ንጋት ሲወጣ የሚያበቃው ደግሞ ፀሐይ ስትወጣ ነው። የፈጅር ሰላት ከንጋት መውጫ አንስቶ እስከ ፀሐይ መውጫ ድረስ ያለው ነው። እነኚህ የሰላት የሁለቱ ጊዜ የሰላት መጀመሪያና መጨረሻ ነው። ከዚህ ውጪ ሰላትን ማሳለፍ አይቻልም። ለምን? አላህ Subhanahu Wa Ta'ala ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ብለዋል። ነብዩም ዓለይሂ ሰላቱ ወሰላም አስጠንቅቀዋል በእነኚህ ሰላቶች በእነኚህ ጊዜዎች ውስጥ እንዲሰገድ። የእነኚህን ሰላት ጊዜ ማወቁ የሚጠቅመን ምንድን ነው? ምናልባት ለሰላት ብቻ ልንል እንችላለን። ሰላትን አውቀን ልንሰግድበት ልንል እንችላለን። በአሁን ሰዓት ማንም በፀሐይ የሚጠቀም ወይም በዚህ በተባለው እንትን የሚጠቀም የለም። ሰው የሚጠቀመው በአሁን ሰዓት ወይ በሰዓት ነው ወይንም ደግሞ በአዛን ነው። መስጂድ አካባቢ ያለ ሰው አዛን ሰምቶ ነው እንትን የሚለው። ግን በሌለበት ሰዓት አዛን የማይሰማ ከሆነ ወይንም ሰዓት የሌለው ሰው ከሆነ በምንድን ነው የሚሄደው? በእነኚህ ነው መተካት ያለበት። ስለዚህ በሚቸግር ሰዓት ላይ እነኚህ ሰዓቶች መጠቀም ይገባ። አንዳንድ ጊዜ ሰዓት ይዞ ሰው ሰዓቱ ተበላሽቶበት ሊሆን ይችላል። በረሃ ላይ መንገድ ወጥቶ ሊሆን ይችላል። ስለዚህ እዛ ጋር መጠቀም የሚችለው በእነኚህ ሁኔታ ነውና እነኚህን ማወቅ ይኖርብናል። ሌላ የሚነሱ ነጥቦች አሉ። እንበል አንድ ሰላት ሰዓት ጊዜ ከገባ በኋላ ለምሳሌ ዙሁር ሰዓት ገባ፣ ዙሁር ሰላት አዛን አለ፣ ወይም ፀሐይ ከመሃል አናት ላይ ጋደድ ብላ አንድ ስንዝር ወይም ከዛ በላይ ሄደች እና የዙሁር ሰዓት ገባ። ልክ የዙሁር ሰዓት ሲገባ ጤናማ የነበረ ሰው አበደ። ጤነኛ የነበረ ሰው አበደ። ንጹህ የነበረች ሴት የወር አበባዋ መጣ ወይም ወለደች። በዚህን ጊዜ አዛን ካለ በኋላ ነው ይሄ ነገር የተከሰተው። ጤነኛ የነበረው ሰውዬ አበደ፣ ወይም faint ሰርቶ ወደቀ፣ ወይም የወር አበባዋ መጣ ከአዛን በኋላ፣ ወይንም ደግሞ ወለደች። ይሄ አዛን ካለ በኋላ የአዛን ያለለት ዙሁር ሰላት ለነኚህ ሰዎች ምንድን ነው ሸሪዓው ምንድን ነው ከነኚህ የሚጠብቀው? እነኚህ ሰዎች ይሄንን ሰላት ቀዳ ማውጣት አለባቸው በኋላ ወይንስ አይጠየቁበትም? ይሄ አዛን ዑለማዎች ምን አሉ? ያው ኺላፍ አለው። አንዳንዶቹ ኸላስ አዛን ካለ ከገባ አንድ ረካዓ የሚያሰግድ ያህል ጊዜ ከነበረው፣ ለምሳሌ አዛን አለ ጨረሰ። አዛን ካለ በኋላ ይህ ሰው ወይም ይህቺ ሴት አንድ ረካዓ የምትሰግድበት ጊዜ ከነበራት ሰላቱ እሷ ላይ አለባት፣ ቀዳ ማውጣት አለባት ንጹህ ስትሆን፣ ወይም faint የነቀለው ወይም ያበደው ጤናማ ሲሆን ይሄንን ሰላት ቀዳ ማውጣት አለበት አሉ፣ አንድ ረካዓ የሚያሰግድ ካለው። ሌሎች ዑለማዎች ምን አሉ? አራት ረካዓ ዙሁር ነው የዙሁር ሰላት፣ አራት ረካዓ የሚያሰግድ ጊዜ ከነበረውና ካልሰገደ ቀዳ ማውጣት አለበት አሉ። ከአራት ረካዓ በታች የሚሆን ከሆነ ግን ቀዳም የለበትም፣ ምንም አይጠየቅም በዚህ ሰላት። ግልጽ ነው። እና አዛን ካለ በኋላ አንዳንድ ሰው የወር አበባ ልክ አዛን ብሎ ዙሁር ሳይሰግዱ ዙሁር ገና ነው ሰዓቱ እስከ ዓስር መጀመሪያ ድረስ ነው ብለው ረጅም ሰዓት አለው። ስለዚህ በኋላ ላይ ያቆዩታል። በኋላ እንሰግዳለን ሲሉ መሃል ላይ ይከሰታል። ከዛ በኋላ የወር አበባ መጣ አይሰግዱትም፣ ይሄን ሰላት ቀዳም አያወጡትም። ማዓኑ አራት ረካዓ አይደለም 16 ረካዓ የሚያሰግድ ጊዜ አላቸው። ይሄ መሆን የለበትም። ከአራት አሁን ዑለማዎች ለሁለት ነው ያሉ። ይሄኛው አራት ረካዓ አሉ፣ እነኚህ ደግሞ አንድ ረካዓ። ለምን ጀማዓ የሚደረሰው በረካዓ ነው፣ ባነው በረካዓ የሚደረሰው በሩኩዕ ነው። ስለዚህ አንድ ረካዓ መድረስ ይችላል። ወይም ሰላት ራሱ የሰላት ጊዜ ሊወጣ ብሎ አንድ ረካዓ የምታሰግድ ጊዜ ከደረሰው አንድ ሰው ያን ሰላት ደርሷል ማለት ነው ጊዜውን። ነቢዩ ዓለይሂ ሰላቱ ወሰላም መን አድረከ ረክዓተን ሚነ ሱብሒ ፈቀድ አድረከ ሱብሕ፣ ከሱብሕ ሰላት ላይ አንድን ረክዓ የደረሰ ሰው ያኒ ጊዜው ማለት ነው፣ ፀሐይ ከመውጣቷ በፊት አንድ ረክዓ የሚሰግድበትን ጊዜ ካገኘና አንድ ረክዓ ሰግዶ ሁለተኛው ረክዓ ላይ ፀሐይ ከወጣችበት ይሄ ሰው የፈጅርን ሰላት ወቅቱን ደርሷል ማለት ነው አሉ። ስለዚህ ወቅትን የምንደርስበት አንድ ረክዓ ከደረሳት አንድ ረክዓ የምትሰግድበት ጊዜ ካለ ከዛ በኋላ የወር አበባ ቢመጣባት ይሄን ሰላት ቀዛ ማውጣት አለባት አሉ። ሌሎቹ ደግሞ አራት ረክዓ የሚያሰግድ ያህል አሉ። ለምን ዋጅቡ አራት ነው። ዙሁር ሰላት አራት ረክዓ ነው። መግሪብ ከሆነ ሶስት ረክዓ ነው። ስለዚህ ሶስት የሚያሰግድ ከደረሰ ይሄ ሰላት ቀዳ ማውጣት አለባት። ከዛ በታች ግን እነኚህ ዑለማዎች ቀዳም አይኖርባቸውም አሉ። ጠይብ እንገልብጠው፣ ይህንኑ ጥያቄ እንገልብጠው። የወር አበባ ላይ የነበረች ሴት ዙሁር ሰላት ከማለቁ በፊት ያኒ ዙሁር አዛን የዓስር አዛን ከማለቱ በፊት ማለት ነው የዙሁር ሰላት ጊዜው ከመውጣቱ በፊት ንጹህ ሆነች፣ ወይም ያበደው ጤነኛ ሆነ፣ ወይ ህፃን ልጅ የነበረው ለአቅመ አዳም ወይም ሴት ለአቅመ ሔዋን ደረሱ፣ ወይም ሙስሊም ያልነበረ ሰው ሰለመ። ዓስር ማነው ዙሁር አዛን ሊወጣ የተወሰነ ማነው ዙሁር ሰላት ጊዜው ሊወጣ የተወሰነ ደቂቃ ነው የቀረው። ዓስር አዛን ሊል ነው 3 ደቂቃ 4 ደቂቃ ነው የቀረው። እነኚህ ይሄ የሰለመውም ሰው ይሁን ከወር አበባ የጸዳችውም ሴት ትሁን ከወሊድ ደም የጸዳች ትሁን አብዶ የነበረው ጤናው ላይ ተመልሶም ይሁን እነኚህ ሰዎች ይሄንን ሰላት መስገድ አለባቸው ወይስ የለባቸውም? ልክ እንዳሁኑ ሁኔታ ነው ያሉት። አራት ረክዓ የሚያሰግደው ለምሳሌ ዙሁር ከሆነ ዙሁር አራት ረክዓ፣ ዓስር ከሆነ ማነው መግሪብ ከሆነ ሶስት ረክዓ፣ ፈጅር ከሆነ ረክዓቴን። ይሄንን ፈርድ የሚያሰግደው ጊዜ ካገኘ ይሄንን ፈርድ የሚያሰግደው ጊዜ ካገኘ ዋጅብ ነው እሱ ላይ ይህ ሰላት። ስለዚህ የጸዱ ከወር አበባም ይሁን ከደም የጸዱ በብዛት ችግር የሚፈጠረው እዚህ ነው። አንዳንድ ሴቶች የወር አበባ ላይ ሲጸዱ ቶሎ ሳይታጠቡ አንድ ሁለት ሰላት የሚያልፋቸው አሉ። እና እዚህ ላይ መጠንቀቅ ያስፈልጋል። ከጸዳች በኋላ መጽጃ ምልክት አለው። ከጸዱ በኋላ የሰላት ወቅት የተረፈ ካለ በዛ ጊዜ ውስጥ ይህ ሰላት ግዴታ ስለሚሆን መሰገድ ይኖርበታል። ወይም አዲስ የሰለመ ሰውም እንደዛው በሰለመበት ወቅት ሰላት ወቅት ላይ ከሆነ የዛ ወቅት ሰላት ከጀማዓ ከመስጅድ ከምንም ቢያልፍ እንኳን የተወሰነ ጊዜ ካለው በዛ ጊዜ ውስጥ መስገድ ይኖርባቸዋል። ግልጽ ነው አይደል? طيب አልአሽፋቁ ሰላሳ። አሁን ቅድም ስለ መግሪብ ስናወራ የመግሪብ መጨረሻ ወቅቱ ሸፈቁ ሲገባ ነው፣ ወጋገኑ ቀይ ወጋገን ሲደበቅ ነው አሉ። አሁን ስለዛ ወጋገን ሊነግረን ነው። አልአሽፋቁ ሰላሳ፣ ይሄ ወጋገን ሶስት ነው አሉ። ሶስት አይነት ነው ያለው ወጋገን። አሕመሩን ወአስፈሩን ወአብየዱን፣ ቀይ ቢጫና ነጭ ናቸው አሉ። ሶስት color ነው ያላቸው። አልአሕመሩ ቀዩ ወጋገን መግሪቡን የመግሪብ ወቅት ነው አሉ። ቀይ ወጋገን ካለ የመግሪብ ወቅት ገና እንደሆነ ይናገራል። መግሪብ ወቅቱ አላለቀም ማለት ነው። ከመግሪብ በኋላ ወጥተን ሰማይን ወደ በመጥለቂያዋ ብናያት ቀይ ወጋገን ብርሃን ትታ ነው የምትጠልቀው። ያ ቀይ ወጋገን ፊም የሚመስለው እስካለ ድረስ የመግሪብ ወቅት አለ ማለት ነው። እሱ ከሌለ ካልታየ ዒሻ ሰዓት ገብቷል፣ መግሪብ አልፏል። ስለዚህ አልአሕመሩ መግሪቡን ቀዩ የመግሪብ ሰዓት እንዳለ ወይም የመግሪብ ሰዓት እንዳላለቀ ያመላክታል። ወልአስፈሩ ወልአብየዱ ዒሻኡን፣ ቢጫና ነጩ ደግሞ ዒሻ ነው አሉ። የዒሻ ሰላት እንደሆነ ወይም የዒሻ ሰላት መግቢያውን ይናገራል። ከዛ ምን ይላሉ? ወየንዱቡ ተአኺሩ ሰላት አልዒሻኢ ኢላ አን የጊበ ሸፈቅ አልአስፈር ወልአብየድ። ነገር ግን የዒሻ ሰላት አልአብየድና አስፈሩ የዒሻ ሰላት ጊዜው ነው አሉ። ግን የዒሻ ሰላት ቢጫውና ነጩ ወጋገን እስኪጠልቁ ድረስ ማዘግየት ምንድነው? ሙስተሐብ ነው፣ ይወደዳል። እነኚህ ነጭና ቢጫው እስኪጠልቁ ድረስ ኢሻ ሰላትን ማዘግየት ይወደዳል። ያኔ ወዴት ነው የሚያዘገዩት? ወደ መጨረሻ ወቅቱ ማለት ነው። በጀማዓ መስጂድ ላይ ለምሳሌ ጀማዓ ያልሰገደ ሰው ዒሻን ሰላት ወደ እኩለ ሌሊት ላይ ጠጋ አድርጎ መስገድ ይወደዳል። ተአኺር ማድረግ ይወደዳል ዒሻን። እንቅልፍ ያለበት የሚተኛ ሰው የሚል ከሆነ በጊዜው መስገድም ወይም ካለፈውም በማንኛውም ሰዓት መስገድ ይችላል፣ አይከለከልም። ግን የማይሰግድ ሰው ለምሳሌ እቤት የሚሰግድ ሰው ለምሳሌ ሴቶች እቤት የሚሰግዱ ከሆነ ዒሻን ሰላት የማይፈሩ ከሆነ ነው። አንዳንዱ እንቅልፍ ይዞት የሚሄድ የሚፈራ ሰው ካለ በጊዜው መስገድ ነው። የማይፈሩ ከሆነ ግን ወደ እኩለ ሌሊቱ ላይ ጠጋ አድርጎ መስገዱ ተወዳጅ እንደሆነ ዑለማዎች ይገልጻሉ። ስለዚህ ዒሻን ወደ እኩለ ሌሊት ላይ ጠጋ አድርጎ መስገድ ይወደዳል ይላሉ። ወላሁ አዕለም። እንግዲህ የዛሬ ደርሳችን ላይ እዚህ ላይ እናቁም። የሚቀጥለው ደርስ ትንሽ ዘርዘር ማድረግ ስለሚያስፈልገው ኢንሻአላህ የሚቀጥለው ደርስ ላይ እናደርጋለን። አላህ በሰማነው የምንጠቀም ያደርገን። أقول قولي هذا وأستغفر الله لي ولكم والسلام عليكم ورحمة الله።